እሺ ተመልካቾች፣ እንዴት ናችሁ? እንግዲህ ከሰዎች ጋር ስንገናኝ አንዳንድ ሰዎች የቢዝነስ ሀሳብ ያመጣሉ፣ እንድንወያይበት ያመጣሉ። ደግሞ ምክር ለመቀበልም የሚያመጧቸው ሀሳቦች አሉ። እና ካሁን በኋላ ያሰብኩት ምንድን ነው፣ ከአንዳንድ ሰዎች ጋር የምናወራባቸው ሀሳቦች ለብዙዎቻችሁ ሊጠቅም ስለሚችል እንደ character እያመጣን YouTube ላይ ልናቀርባቸው እንችላለን። ብዙዎቻችሁ ልትማሩበት ትችላላችሁ። ዛሬ የሚያመጣውላችሁ ሀሳብ እንደሱ አይነት ሀሳብ ነው። አንድ ሰው ከውጭ ሀገር ወደዚህ ለመምጣት ጠቅላላ ለመምጣት አስቦ መጥቶ ነበር። ሁኔታዎችን ለመመልከት ነው መጥቶ የነበረው። ስለዚህ በነበረው ቆይታ ጊዜ ራይድ ከፍተኛ ወጪ ያወጣ ስለነበረ ራይድ ከማወጣ ብሎ መኪና ገዝቶ ነበር። ሱዙኪ ዲዛይር almost በ3.2 ሚሊዮን ብር የዛሬ 6 ወር አካባቢ ማለት ነው። እና ለራይድ ከፍተኛ ወጪ ከማወጣ ብሎ ነው የገዛው። ነገር ግን የመጣው እዚህ ጠቅልዬ ብመጣ ምን አይነት ቢዝነሶች መስራት እችላለሁ የሚለውን በማሰብ ነው፣ እሱን ለማጥናት ነው። ነገር ግን ሁኔታዎችን ከተመለከተ በኋላ መመለስ ፈልጓል ወደ ውጭ ሀገር። ስለዚህ ከአንድ ዓመት በኋላ በደንብ ተዘጋጅቼ እመለሳለሁ የሚል ሀሳብ አለው። ስለዚህ ይቺ የገዛዋትን መኪና ምን ባደርጋት ይሻላል የሚል ሀሳብ ነው discuss ስናደርግ የነበረው። እንግዲህ አንድ ስምንት ሀሳቦች አሉ። እናንተ ማስተያየት ልሰጡባቸው ትችላላችሁ። አንድ ስምንት ሀሳቦች ላይ አውርተናል። Of course በሌሎችም case ልትመለከቱ ትችላላችሁ። ስለዚህ የመጀመሪያው ሀሳብ ምንድን ነው? መኪናዋን ፓርክ አድርጎ መሄድ፣ ማቆም፣ አንድ ቦታ ላይ አቁሞ መሄድ። እንግዲህ መኪናዋን አቁሞ መሄድ አሁን የምንመለከተው ያወጣውን ወጪ ይመልሳል ወይ? የሚቀጥለው ዓመት የሚፈልገውን ገቢ ማግኘት ይችላል ወይ የሚለውን ከግምት እንከታለን። ትንሽዬ risk ያለበትና የእሱን ትንሽዬ effort የሚፈልግ ጉዳይ መሆን አለበት። እሱን ከግምት መክተት አለብን መጀመሪያ። ስለዚህ መኪናዋን ፓርክ አድርጎ መሄድና ከዓመት በኋላ ሲመለስ መጠቀም መጀመር ማለት ነው። ስለዚህ ምርጫ ነው፣ ቀላል የሆነ ምርጫ ነው። እንግዲህ ሁለት አይነት ፓርክ የማድረጊያ ዘዴዎች ሊኖሩት ይችላሉ። ያዋጣል አያዋጣም የሚለውን ልናወራበት እንችላለን። የመጀመሪያው ምንድነው? በግቢ ውስጥ አቁሞ መሄድ። ሁለተኛው ደግሞ ትክክለኛ የ parking ጥበቃ ቦታ ያለባቸው የቅዝቃዜ የሙቀት ሁኔታውም ጤነኛ የሆነባቸው ቦታዎች ላይ አቁሞ መሄድ የሚለው ነው። በግቢ አቁሞ መሄድ፣ እንግዲህ በግቢ አቁሞ መሄድ parking ያለባቸው ቦታዎች ላይ ማቆም የየራሱ risk አለበት። መኪናን አንድ ቦታ ላይ ለረጅም ጊዜ ማቆም የባትሪ ጉዳይም፣ የኤሌክትሪክ ጉዳይም፣ የጎማ ጉዳይም፣ የመስመር ጉዳይም depreciate የማድረግ አቅሙ በጣም ከፍተኛ ይሆናል። ለአንድ ዓመት አንድ መኪና አልተነዳም ማለት የራሱ ችግር እንደሚፈጠርበትና ከፍተኛ depreciation እንዳለው ማሰብ ያስፈልጋል። እሱ ብቻ ሳይሆን ደግሞ በሌባ የመሰረቅ እድልም ደግሞ ይኖረዋል። So ስለዚህ ግቢ ውስጥ ማቆም በሌባ የመሰረቅ depreciation cost ኡ ከፍተኛ የሚሆን ከሆነ፣ ስለዚህ parking area ዎች ላይ ትክክለኛ underground parking ያላቸው ቦታዎች ላይ በድርድር እዛ አቁሞ መሄድ ለአንድ ዓመት የሚለውም አንድ ሀሳብ መሆን ይችላል። መኪናውን ከልሎ እንግዲህ በሸራ አልብሶ ከባትሪ ጋር ባትሪ ተነቅሎ ሌሎች መስመሮች ተነቅለው ጥሩ ቦታ ላይ ማቆም። እንግዲህ በአማካይ ይሄ ወጪ ምን ሊያስደርግ ይችላል? በሰዓት 30 ብር ነው አሁን parking area ዎች ላይ አብዛኞቹ ላይ ነጻ እስካልተገኘ ድረስ። ስለዚህ በሰዓት 30 ብር የሚከፈል ከሆነ ለአንድ ዓመት የሚቆም መኪና 262 ሺህ ብር cost ሊያደርግ ይችላል። Parking ብቻውን ማለት ነው። አይ ለአመት ነው እንኳን ተብሎ በሰዓት 15 ብር እንኳን ዝቅ ቢደረግ በአመት ለ131 ሺህ ብር cost ሊያደርግ ይችላል። አሁን 131 ሺህ ብር parking cost ማድረጉ ብቻ አይደለም እንግዲህ ከሌባ ይጠበቃል፣ secure ቦታ ላይ ነው ምናምን የሚለውን ከግምት ከተን፣ ነገር ግን ከዛ በኋላ ዝገትም ስለሚኖር፣ መስመሮች ላይም ችግር ስለሚኖር፣ ኤሌክትሪክ ላይም ችግር ስለሚኖር፣ አንድ ዓመት በሙሉ የቆየ መኪና ድጋሚ ይጠገንና ወደ ስራ እንኳን ይምጣ መንዳት ይጀመር ከተባለ እንኳን check መደረግ ይኖርበታል። ምናልባት ከ100 ሺህ ብር በላይ cost ሊያደርግ ይችላል። ባትሪንም ሌሎችንም መለወጥን ጨምሮ ማለት ነው። ከ100 ሺህ ብር በላይ cost ያደርጋል። ስለዚህ ማቆም በ30 ብር ብናስበው 262 ሺህ ብር cost ያደርጋል። በ15 ብር ብናስበው 131 ሺህ ብር cost ያደርጋል። መኪናውን ከዛ በኋላ ለመንዳት ሲሞክር ከ100 ሺህ ብር በላይ ያስወጣል። ስለዚህ 200ና 300 ሺህ ብር cost ብቻ አቁሞ በመሄድ cost። ስለዚህ ይሄ ሊመረጥ የሚችል ምርጫ አይደለም፣ ግን safe ሊሆን ይችላል። ዝቅተኛ effort ነው፣ በቃ አቁሞ ብቻ መሄድ ነው። ሁለተኛው ደግሞ ምርጫ ራይድ ሰጥቶ መሄድ። አሁን ራይድ ሰጥቶ መሄድ፣ ራይድ አንድ ሰው እንዲሰራ መፍቀድ፣ ምናልባት የቤተሰብ አባል ሊሆን ይችላል። ሌሎች ሰዎችም ተነጋግሮ ራይድ እየሰሩባት ለአንድ ዓመት እንዲቆዩ ማድረግ የሚለውም አንድ ምርጫ ነበር፣ discussion ውስጥ የነበረ ምርጫ። እንግዲህ የሚታመን ሰው ማግኘትም ትንሽ አስቸጋሪ ነው። አንድ ዓመት በሙሉ መኪናን እንደ ራሱ አድርጎ ጠብቆ የሚያቆይ ሰው ማግኘት ትንሽ ያስቸግራል። ለሹፌርም መስጠት በራሱ ችግር አለበት። እንግዲህ የሚለወጥ ከሆነ ሹፌር መለወጥም መኪና እንደ ራስ መያዝም የራሱ ችግር ያለበት ነው፣ risk ያለበት ነው፣ የስምምነት ጉዳይ ስላለበት። ግን ደግሞ እናስለው እስኪ ራይድ ቢሰጥ እንደው የነዳጅና የሰራተኛ ደሞዝን እንኳን ከፍሎ በቀን ከ1000 እስከ 1500 ብር ቢገኝበት፣ በአማካይ ደግሞ 1200 ብር ቢገኝ ለመኪናው ባለቤት ቢገኝ፣ የሹፌሩ ደሞዝና የዕለት ነዳጅ cost ኡ ተቀንሶ ማለት ነው፣ እና በወር ለ26 ቀናት ቢሰራ፣ አራቱ ቀን እንኳን አራቱ እሁዶች እንኳን off ቢሆን ብለን ብናስብ በወር 31,200 ብር ይመጣል። መኪናው አዲስ ስለሆነች በጣም ብዙ እንደ ችግር የለም ብለን ብናምን በአመት ወደ 374 ሺህ ብር ነው የሚመጣው ይሄ የአመት ብናሰላ። ነገር ግን በአመት ውስጥ ጥገና የሚያስፈልገው ሁኔታ ሊኖር ይችላል። Service መደረግ ያለበት ሊኖር ይችላል። ምናልባት ይሄ እስከ 74 ሺህ ብሩን cost እንኳን ቢወስድ 300 ሺህ ብር return ይገኝበታል በሚል ተይዟል። ስለዚህ መኪናው አሁን ቅድም ራይድ ፓርክ ቢደረግ ወደ 300 ሺህ ብር cost ነበረበት። አሁን ደግሞ ራይድ ቢሰጥ፣ ለግለሰብ ቢሰጥ ደግሞ 300 ሺህ ብር return አለበት። ይህንን እንደ አንድ option መውሰድ ይቻላል። ደግሞ ለግለሰብም ለድርጅቶችም ደግሞ ሊከራይ ይችላል። ግለሰቦች፣ ድርጅቶች ለአንድ ዓመት መኪናዋን በውል ሊከራዩትም ይችላሉ። በውሉ ስምምነት ጥገናውንም ነዳጁንም ሹፌሩንም በራሳቸው ሊሆን ይችላል። በቃ return ብቻ ማግኘት። ይህንንም በቀን በ1200 ብር ብትከራይና ለአንድ ዓመት ብትቆይ ምናልባት እስከ 400 ሺህ ብር return ሊያስመጣ ይችላል። ግን 1200 ብር በቀን እየተከፈለ ለአንድ ዓመት መኪና rent ለማድረግ የሚከራይ ድርጅትም ግለሰብም ለማግኘት ትንሽ ሊያስቸግር ይችላል። Transaction cost ም በራሱ ሊኖርበት ይችላል። ግን ከዚህ ያልተናነሰ ገንዘብ ሊገኝ ይችላል። ሁለተኛው option እሱ ነው። በኋላ የትኛው ነው risk፣ የትኛው ነው መጨረሻ ላይ የሚመረጠው የሚለውን አቅርብላችኋለሁ። ሶስተኛው ምናልባት መኪናን ለሚያከራዩ ድርጅቶች አሳልፎ መስጠት፣ እያከራዩ ከሚገኘው return እንዲሰጡ ማድረግ፣ በ percent መደራደር። I think ውጭ ሀገርም የተለመደ ነው እንደዚህ አይነት፣ በቃ መኪና እንሰጣለን፣ እነሱ ያከራያሉ፣ ከተከራየው ውስጥ dividend እየወሰዱ property ው manage ማድረግ ማለት ነው። ምናልባት በ40/60 ድርድር ቢኖር፣ ድርጅቱ 40% እየወሰደ ለግለሰቡ 60% ቢሰጡ ብለን ብናስብ፣ እንግዲህ ይሄ ድርጅትም የሚያከራየው ለግለሰቦች ስለሆነ ምናልባት maximum እንኳን ብለን ብናስብ በቀን 1200 ብር ቢመጣ፣ ቅድም የሰራነው ምንድን ነው? በአመት 374 ሺህ ብር ነው ከጥገና ውጪ ያለው። ከዚሁ 60% ያገኝ ከተባለ 200 ሺህ ብር ነው የሚሆነው 60%። ስለዚህ በአመት ውስጥ 200 ሺህ ብር ነው ለድርጅት ቢሰጥ። ምክንያቱም ድርጅቱ መኪናውን manage የሚያደርግበት፣ security የሚጠብቅበት የ property management ኡ cost 40% ስለሚወስድበት የመኪናው ባለቤት 200 ሺህ ብር ሊያገኝ ይችላል። መኪናዋን አንድ ዓመት እዚህ አስቀምጦ አሁን depreciate ማድረጉ እንዳለ ነው። አሁንም መኪናው አንድ ዓመት ሙሉ ስትነዳ ጥበቃ የሚደረግላት መጠን በሱ እጅ እንዳለች እንደማይሆን እያሰባችሁ ማለት ነው። እነዚህ ሶስቱ ምርጫዎች አሉ። ከመሸጥ በፊት ውጭ ያሉ ምርጫዎች ናቸው ሶስቱ። አሁን ከአሁን በኋላ ያሉት ምርጫዎች ግን ቢሸጠው የሚለው ላይ ደርሰን ነው። Parking ለማድረግ ያስቸግራል የሚለው ላይ ተቀምጦ፣ ራይድም perfect የሚባል ሰው ለማግኘት ትንሽ ያስቸግራልና risk አለበት የሚለው፣ መኪናዋ በራሷ ጊዜ ጥበቃ ላይደረግላት ይችላል የሚለው risk ተጨምሮ፣ ለሚያከራዩ ድርጅቶች መስጠት ለአንድ ዓመት በሙሉ ኮንትራት ላይገኝ ይችላል። ኮንትራት ባልተገኘ ጊዜ መኪናዋ እንዴት ትሆናለች የሚለው risk ነው የሚረከብ ማንም ሰው የለም የሚለው ታሳቢ ተደርጎ ሶስቱ ምክንያቶች። አራት አሁን ካሁን በኋላ ያሉት ግን መኪናዋ ብትሸጥ፣ እንግዲህ ኢትዮጵያ ውስጥ በቅርቡም አንድ መረጃ እየተመለከትኩ ነበረ። መኪና ከተገዛ በኋላ ተነድቶ ተነድቶ ከተገዛበት በላይ የሚሸጥበት ሀገር ወይም ደግሞ የማይቀንስበት ሀገር በሚል መረጃ ተመልክቻለሁ። እንግዲህ 6 ወር ብቻ የተነዳ መኪና፣ ትንሽ ኪሎ ሜትር የተነዳ ስለሆነ በ3 ሚሊዮን ብር ቢሸጥ የሚለው ታሳቢ ተደርጎ ነው። አሁን 3 ሚሊዮን ብር ቢሸጠው፣ 3.2 ሚሊዮን ብር ነበር የዛሬ 6 ወር የገዛ፣ አሁን 3 ሚሊዮን ብር ቢሸጥ የሚለው ከግምት ተከትቶ ነው። ሱዙኪ ዲዛይር አሁን ከሸጠ በኋላ 3 ሚሊዮን ብር ተቀብሏል ብለን እናስብ። ስለዚህ 3 ሚሊዮኑን በባንክ ቢያስቀምጥ፣ ባንክ ወስዶ ቢያስቀምጠው፣ ስለዚህ ባንኮች 7% ነው የሚያስቡት። ስለዚህ በአመት ውስጥ 210 ሺህ ብር የወለድ አለው። እስከ 210 ሺህ ብር ወለድ አለው። ግን የወለድ ደግሞ በአዲሱ አዋጅ ደግሞ የትርፍ interest rate ይታሰብበታል፣ ታክስ አለበት። ስለዚህ 10% ታክስ ቢቆረጥ 21 ሺህ ብር ወደ 189 ሺህ ብር ሊያገኝበት ይችላል። ባንኩን አንድ ዓመት ሙሉ ቢያስቀምጠው ታክስ ከፍሎበት 189 ሺህ ብር ያገኛል ቢያስቀምጠው የሚለው አራተኛው እሱ ነው። አምስተኛው አሁን ሸጦ የጊዜ ገደብ በቃ 3 ሚሊዮን ስለሆነ 3 ሚሊዮን ለአንድ ዓመት እንዲጠቀምበት በጊዜ ገደብ ቁጠባ አስቀምጦት ቢሄድ፣ በ time deposit አስቀምጦት ቢሄድ የሚለውን ደግሞ እናስብ። ይህንን ከፍ ያለ ስለሆነ ከ7% ከፍ ያለ ነው። እስከ 10% ቢያገኝ፣ maximum ደግሞ የገንዘብ እጥረት ያለባቸው ባንኮች ላይ እስከ 15% የሚያገኝ እንኳን ከሆነ፣ if ነው ጉዳዩ፣ በ10% እንኳን እናስላለት። 3 ሚሊዮንን ዓመት ሙሉ ቢያስቀምጥ 10% interest rate ቢኖረው 300 ሺህ ብር ይገኝበታል ማለት ነው። 10% ታክስ ቢሆን 30 ሺህ ብር ቢቆረጥ 270 ሺህ ብር፣ በ10% 270 ሺህ ብር፣ በ15% ብናሰላው 15% ለአንድ ዓመት 3 ሚሊዮንን ለመያዝ የሚስማሙ ባንኮች ቢኖሩ ታክስ እንኳን ተቆርጦበት 10% እስከ 405 ሺህ ብር ሊያገኝ ይችላል። በጊዜ ገደብ ቢያስቀምጥ ይሄ መጥፎ የሚባል አይደለም። አምስተኛው ነው። ስድስተኛው 3 ሚሊዮኑን አክሲዮን ሊገዛበት ቢወስን፣ በቃ አክሲዮን ሊያስቀምጦት ቢሄድ ማለት ነው። አሁን ከአንድ ዓመት በኋላ የሚመለሰው ስለሆነ አክሲዮኖቹ ሁለት አይነት ባህሪ ይኖራቸዋል። አዲስ አክሲዮንና almost business ላይ ያለ አክሲዮን ቢገዛ ብለን እናስብ። አዲስ ቢገዛ የአገልግሎት ክፍያ ብቻ ነው የሚከፍለው። ስለዚህ የ3 ሚሊዮን ለመግዛት የአገልግሎት ክፍያ አንዳንዶቹ ጋር እስከ 5% ነው። አንዳንዶቹ ከዛ ሊያንስ ይችላል። ግን በ3 ሚሊዮኑ የ2.8 ሚሊዮን አክሲዮን ሊገዛ ይችላል። የዓመት የትርፍ ክፍፍሉ 20% ቢሆን 564 ሺህ ብር dividend ሊገኝበት ይችላል ከታክስ በፊት። 15% ታክስ ብንቆርጥበት፣ ወደ 84 ሺህ ብር ታክስ ቢቆረጥበት እስከ 470 ሺህ ብር ሊገኝበት ይችላል። የወለድ ክፍፍሉ 10% ከሆነ እስከ 239 ሺህ ብር ሊያገኝበት ይችላል። ግን አክሲዮን የሚሸጡ ድርጅቶች እስከዚህ አሁን አዲስ አክሲዮን እየሸጡ ያሉ ድርጅቶች በቀጥታ የሚሸጡት የመስራችነት እየሸጡ ያሉት ግን እስከ 10% ይሸጣሉ የሚለው የራሱ risk አለበት። Dividend ም ላይኖራቸውም ይችላል ለሚቀጥለው ዓመት። ይሄ risk እዚህ ውስጥ ያለበት ነው። ነባር አክሲዮን ቢገዛስ፣ አሁን ብዙ ትርፍ እያተረፉ ያሉት ባንኮችን አክሲዮን ቢገዛስ ብለን ብናስብ በ3 ሚሊዮኑ መግዛት የሚችለው የ2.5 ሚሊዮን ብር አክሲዮን ነው የሚገዛው። 3 ሚሊዮኑ 3 ሚሊዮን ሊገዛ አይችልም። ሻጩ 500 ሺህ ብር ጨምሮ ስለሚሸጥ ቢያንስ ማለት ነው። አንዳንዶቹ ጋር እንዳውም እስከ 4 ሚሊዮን ይሄዳል የ3 ሚሊዮኑን ለመግዛት። ግን 3 ሚሊዮን ብቻ ስላለው የ2.5 ሚሊዮን ቢገዛ እና ቢኖረው እና 20% dividend አለው ብለን ብናስብ 500 ሺህ ብር ሊመጣ ይችላል። 500 ሺህ ብሩ 15% ታክስ ቢቆረጥበት 75 ሺህ ብር ነው የሚሆነው። ስለዚህ 425 ሺህ ብር ይኖረዋል። አሁን እዚህ ጋር ማሰብ ያለባችሁ 425 ሺህ ብር ትርፍ ክፍፍል ቢያገኝም፣ ከታክስ በኋላ ቢያገኝም፣ ነገር ግን አክሲዮኑን ለመግዛት 500 ሺህ ብር ስላወጣ still negative ነው የሚሆኑ። ስለዚህ አክሲዮን መግዛት መልሶ ከዓመት በኋላ እንኳን ልሽጠው ቢል የ2.5 ሚሊዮኑን በ3 ሚሊዮን ሊሸጠው ይችላል። ስለዚህ dividend ኡ ስላለለት ከሸጠው ሊያገኝ ይችላል። ምናልባት ለሚቀጥሉት ዓመታቶች ሊሆን ይችላል። ትንሽ risk ያለበት ቢዝነስም ቢሆን እንደ አንድ ምርጫ መወሰድ የሚችል ነው። ስድስተኛ ነው። ሰባተኛው እንግዲህ ዲያስፖራም ስለሆነ contact ኦች ስላሉ access ኦች ስላሉ ገንዘቡን ወደ ዶላር የሚለውጥበት mechanism ቢያገኝ የሚለውም ደግሞ አንድ scenario ሊሆን ይችላል። ሆኗልም። ለምሳሌ 3 ሚሊዮን ብር አለው። በ150 ብር ስሌት ማለት 20 ሺህ ዶላር ማለት 20 ሺህ ዶላር ነው። በአመት 25% ነው depreciate ያደርጋል ብለን ብንገምት ብር 25% ምን ማለት ነው? ዛሬ 150 ብር 1 ዶላር ነው። ምናልባት የዛሬ ዓመት 190 ብር ቢሆን፣ minimum እንኳን 190 ብር ቢሆን ማለት ነው። 190 ብር እንኳን ቢሆን 20 ሺህ ዶላር 800 ሺህ ብር ነው የሚሆነው።
Return ኡ ከፍተኛ ይሆናል ማለት ነው። Even 180 ብር ብቻ እንኳን ቢሆን፣ 150 ብር depreciate የሚያደርገው ከ16% እንኳን አይበልጥም ቢባል 600 ሺህ ብር ነው የሚሆነው return ኡ። ስለዚህ ሲመለስ 3.6 ሚሊዮን ብር እጁ ላይ ይኖረዋል እንደማለት ነው። ምናልባት አሜሪካ access የሚያደርገው፣ ምናልባት ደግሞ ኢትዮጵያ ውስጥ access የሚያደርገው ሊሆን ይችላል። ሰባተኛው ይሄ ነው። ስምንተኛው ምናልባት ቤት እና መሬት መግዛት። አሁን 3 ሚሊዮን ብር እንደው የተጠናቀቁ፣ ካርታ ያለው፣ ክርክር የሌለባቸው አዲስ አበባ ውስጥ፣ basically አዲስ አበባ ስለሆነ አዲስ አበባ ውስጥ ቤትና መሬት ይገዛለሁ የሚለው ትንሽ ደከም ያለ scenario ያለበት ነው አሁን ባለው ሁኔታ። ስለዚህ እሱ እንዳውም ለድርድርም ብዙ የቀረበ አይደለም፣ ገንዘቡም ትንሽ ከመሆኑ አንጻር ማለት ነው። እነዚህ ስምንት እና ሰባት scenario ተፈትሸዋል። አሁን best option የሚባለውን አንድ ተመርጧል። Best option የሚባለው፣ በጣም ጥሩ የሚባለው አማራጭ ግን ማሰብ ያለባችሁ አንደኛው ከ risk አንጻር ነው። ለምሳሌ ራይድ መስጠት ጥሩ ቢሆንም ግን risk ነው። ለድርጅቶች እንዲያከራዩ መስጠት መኪናዋ እንድትንቀሳቀስ እድል ይሰጣል፣ ግን risk ነው፣ ከፍተኛ risk ያለበት ነው። አክሲዮን መግዛት የሚገኘው የትርፍ ክፍል ጥሩ ይመስላል፣ ግን risk ነው። ባንኮቹ የማይከፍሉ ከሆነ፣ የሚገዙት አክሲዮኖች የማይከፍሉ ከሆነ፣ dividend የሚቀጥለው ዓመት ቢተዉ ደግሞ ከፍተኛ risk አለበት። መኪና አቁሞ መሄድ ትንሽዬ risk ይመስላል፣ ግን depreciation ኑ ደግሞ high ነው። መኪናዋ ገንዘብ እየሰራች መጠበቅ አለበት ከምትቆም፣ እሱን ከግምት መከተት አለበት። ስለዚህ የመጨረሻ ላይ የተመረጠው option ምንድን ነው? ገንዘቡን ግማሽ ሰንጥቆ የ1.5 ሚሊዮኑን በጊዜ ገደብ ቁጠባ ማስቀመጥ። ቅድም የጊዜ ገደብ ቁጠባ 10% እንኳን ቢሆን ብለን እየሰራን፣ 10% እንኳን ቢሆን 270 ሺህ ብር ነው፣ 135 ሺህ ብር ማለት ነው። የግማሹ በ15% ቢሆን 1.5 ሚሊዮኑ 202 ሺህ ብር ማለት ነው በአመት። ግማሹ እንደዚህ ቢሆን የጊዜ ገደብ ቁጠባ ከ10% እስከ 15% ያሰላነውን ቢገኝ የሚለው፣ ግማሹ ደግሞ በውጭ ምንዛሬ ዲያስፖራ አካውንትን በሌሎቹ ምክንያቶች access ማድረግ የሚችል ቢሆን ደግሞ 10 ሺህ ዶላር ቢሆን ማለት ነው። 1.5 ሚሊዮኑ 10 ሺህ ዶላር የሚሆንበት ሁኔታ ቢኖር፣ ቅድም 800 ሺህ ብር እያለን ነበር 20 ሺህ ዶላሩ። ስለዚህ 400 ሺህ ብር ይሆናል 10 ሺህ ዶላሩ ማለት ነው። ስለዚህ ግማሹን በ10% የጊዜ ገደብ ቁጠባ ላይ ቢያስቀምጥ 135 ሺህ ብር፣ ግማሹን በውጭ ምንዛሬ ቢያስቀምጥ 400 ሺህ ብር፣ በድምር 535 ሺህ ብር ይኖረዋል እንደማለት ነው። በ15% እንኳን የጊዜ ገደብ ቁጠባ ቢያገኝ 202 ሺህ ብር ይሆናል ግማሹ፣ በውጭ ምንዛሬ ግማሹ 400 ሺህ ብር ይሆናል። በድምር 602 ሺህ ብር ይሆናል። ምን ማለት ነው? በ10% የጊዜ ገደብ ቁጠባ እንኳን አስቀምጦ ቢሄድና ግማሹን በውጭ ምንዛሬ ቢለውጥ ሲመለስ 3.5 ሚሊዮን ብር ይኖረዋል እንደማለት ነው። ወይም ደግሞ 3.6 ሚሊዮን ብር ይኖረዋል ማለት ነው። በከፍተኛው 15 እና በዝቅተኛው 10 ብናስለው። ስለዚህ አሁን እንኳን ሸጦ የሚሄደውን መኪና ራሷኑ መኪናዋን ልግዛ እንኳን መኪናዋን እንኳን ይመልስልኝ ገንዘቡ ቢል ምናልባት በ3.5 ሚሊዮን መኪና የማግኘት እድል ይኖረዋል። የነዳጅ መኪኖች ዋጋ እየቀነሰ ይመጣል የሚለው scenario ከግምት ተከቶ ማለት ነው። ሁለት ነገር ነው የሚታሰበው። አንደኛው inflation ለመከላከል መሞከር፣ ሁለተኛው ደግሞ ገቢ እያገኙ ለመሄድ ከወለድ ገቢ ለማግኘት መሞከር፣ ከዋጋ ንረትም ራስን ለመጠበቅ መሞከር። ለምን ሁለቱም ይመረጣል ከተባለ፣ ለምን በውጭ ምንዛሬ ብቻ ከተባለ ደግሞ እሱም በራሱ risk ያለበት ነው። አንድ single የሆነ ቢዝነስ መስራት በራሱ risk እንዳለበት ይታወቃል። ቢዝነስ diversify መሆን አለበት። የተለያዩ ሁለትና ሶስት ቢዝነሶች መስራት ነው ከ risk የሚያድነው። ስለዚህ ይሄንን ምርጫ ቢመርጥ risk ኡም መካከለኛ ነው፣ effort ኡም መካከለኛ ነው። ከፍተኛ effort አያስፈልግም በውጭ በጊዜ ገደብ አስቀምጦ መሄድ። ስለዚህ ይህንን ቢመርጥ የሚለው አለው። Stock መግዛት አንዳንዴ negative ሊሆን ይችላል፣ ላይከፈልም ደግሞ ይችላል። በራሱ risk አለበት። አቁሞ መሄድ የራሱ risk አለበት። ራይድም ቅድም የምነጋገረው የራሱ risk አለበት። ስለዚህ ይሄኛው ምርጫ ነው እኛ ያስቀመጥነው ለውይይት ይሆናል ብዬ ነው። እንግዲህ ማንኛውም ሀሳብ አስተያየት ካላችሁ እዚህ ኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ደግሞ እናንተም ያላችሁ ሰጀሽን ካለ ሌሎች እንዲማሩበት ማድረግ ይኖርባችኋል። ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።